ያ ሰላም! ዛሬ እንግዲህ እንደምታዩት ተአምር የሆነ ነገር ነው የማሳያችሁ። ለእኔ ለራሱ ፈጅአ ነው የሆነብኝ። በመጀመሪያ አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ናችሁ? ገና ቤተሰብም ያልሆናችሁትን ሰላም ብያለሁ። ቤተሰብ እንደምትሆኑም ጋብዣችኋለሁ። ቤተሰብ እንድትሆኑኝም እንግዲህ ይኸውልኝ አገሬ ልገባ ነው። መዳም እንግዲህ ሙፋጅአ አድርጋኛለች ማለት ነው። በዚህ መልኩ አሻ ተዘጋጅቶልኛል ማለት ነው። የሽኝት ፕሮግራም እዩ እንግዲህ የኔ መዳም ልዩ ናት። እዩልኝ እንግዲህ ይሄ ገና በጥቂቱ እንደምታዩት ተደርድሯል። እዚህ ጋር ደግሞ ይኸውላችሁ የምግቡ ለእኔ ለራሱ ማለት ነው ፈጅአ ነው የሆነብኝ አልኳችሁ። ፈጅአ በዚህ መልኩ ተዘጋጅቷል ማለት ነው። ይኸውላችሁ በቃ ልዩ የሆነ ነገር እኔ ግን ለእኔ መሆኑን ያወቅኩት አሁን ነው። Surprise ነው የተደረግኩት ከመግቢያው ጀምሮ። ይኸውላችሁ እንደዚህ አድርጋ ሽንቁጥቁጥ አድርጋ እኔ እንግዳ ይመጣል መስሎኝ ለእንግዳ ከ15 ቀን በፊት የጀመርን ነው። ይሄንን እንግዲህ እዚህ ዝግጅት ላይ የነበርን። ይሄ በዚህ ጋር እንደምታዩት ሽንት ቤት ነው። ግን በቃ ፈጅአ ነው የሆነብኝ አልኳችሁ። Surprise ስባል በጣም ነው የደነገጥኩት ማለት ነው። ይኸውላችሁ እንደዚህ አድርገን በጣም ልዩ በሆነ ነገር ይሄ እንደምታዩት ዋርዳ ጠብእያ ነው። እዚህ ጋር artificial ዋርዳ ምናምን አይደለም። ይኸውላችሁ አሁን እህቶቿ ምናምን ይመጣሉ፣ ሻማ ይለኮሳል። እዚህ ጋር እንደምታዩት ይሄንን አስመስላ እንግዲህ ዝግጅት ተደርጎልኛል ማለት ነው። በጣም ነው ደስ ያለኝ። ይሄ እንግዲህ የመጨረሻ ነው ማለት ነው። መዳም ቤት ከዚህ በኋላ መልሼ አልደክምም ማለት ነው ባጭሩ። ጠይብ ይቺ ሴት ያማታል እንዴ? ምነው አስር አስር ጊዜ እንደው ውለታዋን ከዙ ጀምራ ልታበላሸው ነው እንዴ? ጀያ መዳም ጀያ ለምን ይጅብ ጅብ ልክዋ ሾፎ በዚህ መልክ እንግዲህ ሽንቁጥቁጥ ተደርጎ ነው የተዘጋጀልኝ ማለት ነው። ይኸውላችሁ ከዚህ በኋላ ድካም የለም ምንም። የዛሬው ለራሴም ቢሆንም ሁልጊዜ ነው በነገራችን ላይ እና እንግዳ የሚጠራው እኛ ቤት እና በቃ በዚህ መልክ ይኸው ሰማአም አለ እንግዲህ ማን እርጉስ እንደሚል አላቅም። ይኸውላችሁ በዚህ መልክ እንደዚህ አድርጋ ሙፋጅ አድርጋኛለች ማለት ነው። የኔ መዳም ኑሪልኝ፣ እንዴት እንደምለያት በጣም ተቸገርኩ እላችኋለሁ ከምነግራችሁ በላይ ማለት ነው። ይኸውላችሁ ይሄንን ይመስላል። እዚህ ጋር እንግዲህ እራት ነው። ያው እህቶች አሉ፣ የኔ ጓደኞች የእሷ እህቶች ናቸው እቤት የሚመጡት ማለት ነው። ግን ጓደኞችሽን ጥሪ ብላኝ ነበረ። ታናሽና ውዴን ጋብዣቸዋለሁ። እንግዲህ ምን ታደርጉታላችሁ? የስደት ነገር ስለሆነ የማይቻል ነው። ሩቅና ሩቅ ነን፣ መምጣት አይችሉም ማለት ነው። በቃ እንደ ነፍስ የምወዳቸው ጓደኞቼ እንደ ራሴ ማለት ነው። ይኸውላችሁ በዚህ መልክ ተዘጋጅቶልኛል። እዚህ ጋር ሩዝ አለ፣ እዚህ ጋር ፋክዳ እቤት ሰራ ነው። ጠይብ አይ እንግዲህ ማለት ነው መዳምም ልሁን ሰራተኛም ልሁን ማለት አይቻልም። አንደኛውን ስትሆኑ ብቻ ነው ነገራቶች የሚስተካከሉት። እኔ ደግሞ ለዛሬ እንግዲህ መዳምም ሰራተኛ ሙኜ ተቸገርኩኝ። እዚህ ጋር እንደምታዩት ምግቡ እዚህ ነው። ይሄ ምግቡ እዚህ ጋር ነው የተደረደረው። እንደምታዩ እቤት ነው የሰራ ነው። የሚገርማችሁ ነገር ይሄን ሁሉ ማለት ነው። በዚህ መልክ እንግዲህ ፏፉሽ አድርገናል። ይሄ መጨረሻ ነው እላችኋለሁኝ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ከዛም like አድርጉኝ፣ subscribe አድርጉኝ። አላሳዝናችሁም? በቃ አገሬ ልገባ ስል ነው እንግዲህ ዩቲዩብ የተዘጋብኝ እና subscribe አድርጉኝ። ስወዳችሁ ሀባይብ ከመዳም ጥሪ ብገላግሉኝ ምን አለበት? አይከፈልበትም መቼም አይደለ? ምን ችግር አለ? እና እንደዛ ነው እላችኋለሁኝ። ይህንን ይመስላል። ይኸውላችሁ ይሄ አሁን ሁሉም ሻማው ይለኮሳል። በጣም ያምራል ማለት ነው እንደምታዩት። ይሄ እዚህ ጋር እንትን ነው፣ እዚህ አይደለም ቦታው፣ እዚህ ጋር ነው የሚሆነው። እዚህ ጋር ምክንያቱም ይሄ የመግቢያ ነው። ያው እንትን ስለሆነ እርጥብ ስለሆነ ለሙከይፉ ነው ውስጥ ያስገባ ነው ማለት ነው። በቃ ይህንን ይመስላል። እንደዚህ አድርገን ፏፉሽ አድርገነዋል እላቸዋለሁ። ዛሬ በእኛ ቤት እንግዲህ የተካሄደውን ጦርነት ነው ማሳያችሁ። ያው ጦርነት ነበሩት ከዚህ ይጀምራል። እዚህ ጋር የተሰራው ምግብ አለ። እዚህ ጋር እንደምታዩት በዚህ መልክ የገኋ ተላጃ ወጥቷል። የኬክ እቃ ወጥቷል። የውሃ ይሄ እንደምታዩት የመግቢያ በራችን ነው። ይሄ እዚህ ጋር ምግብ ተደርድሯል። በሚያምር ሁኔታ ነው የተዘጋጀው። እዛ ጋር የምታዩት ሁለቱ የሩዝ ነው። እዚህ ጋር ደግሞ ያው ጣውላ ተጣአም በዚህ መልኩ ፍርሽርሽ አድርገነዋል። እንደምታዩት ላጡልሽ ሸዱ ዋሽላ ትትኩሊ። እዚህ ጋር ደግሞ እንደምታዩት መዳምን የምትመስል ሴት ጉብ ብላለች። ይኸውላችሁ ገና መብራቱ ምናምን ገና እንትን አላለም። ሁላችሁ እንግዲህ ለእያንዳንዱ ሰው በየጣውላው ገና ጣውላ አልገባም። ምክንያቱም በጣም ዛህማ እንዳይሆን ሰው ሲገባ ለተወሰነ ያክል ነው ጣውላ እንትን ያልነው። ያው እዚህ ጋር እንደምታዩት አይላችሁ በጣም ያምራል። ይሄ ያው ለሲምቦል ያክል ነው እንደዚህ ያደረግነው እንጂ ሰው ሲገባ አይታይም። ይሄ በጣውላ እንትን ይላል ማለት ነው። ይሄ እንደምታዩት ቤታችንን እንግዲህ በዚህ መልክ ሽብርቅርቅ አድርገነዋል እላችኋለሁ። እዚህ ጋር ቴሌቪዥን ነበረ፣ ቴሌቪዥኑ ተነስቶ ነው። ምክንያቱም እዚህ አበባ ምናምን ይደረጋል ማለት ነው። ይኸውላችሁ ገባሁ አልገባሁም። ይኸውላችሁ በዚህ መልክ እንደ አድርገን አዘጋጅተናል። ያመቱ በቃ ያመቱ እንትናችን ኢንሻ ማደ ማደን ይኸውላችሁ እዚህ ጋር ቡጆራ አለ። በቃ ይህንን ይመስላል ማለት ነው። በዚህ መልኩ እዚህ ጋር ደግሞ ያላሳየኋችሁ ነገር ይሄው ሀላ መሰል በዚህ ተደርድሯል። ይኸውላችሁ ይሄ የምታዩት ነገር ይሄ የቤት ነው የተሰራው፣ ራሴ ነው የሰራሁት። እናንተ ምግቡ ደግሞ ያው እዚህ ጋር በእንደዚህ አይነት እቃዎች ይሄ እቃው ይሄ ነው። እዚህ ጋር ፈሃም አለ፣ ይለኮሳል ሻማው። በቃ በዚህ መልክ ማለት ነው። የአመቱ ሸዱ ሌ ሌ ሌ አና ማሌሽ እኮ ነዝልክ بالتيك توك تبكي تيك توك.
لا.
طيب دخلت ايش اسوي انا؟ ዛሬ በእኛ ቤት የተካሄደውን ጦርነት በሉት። ይሄንን እንግዲህ በዚህ ይጀምራል። መግቢያው ነው። እዚህ ጋር እንደምታዩት ገህዋ፣ ገህዋ አረቢ፣ ገህዋ ቱርኪ፣ አሲር በዚህ መልክ አዘጋጅተናል። እቺ ደግሞ የኔ መቀመጫ ናት። በዚህ ጋር እንደምታዩት ነው። ይኸው ይሄን አለ። ወደዚህ ስንመጣ ደግሞ ይኸው በዚህ መልክ ደርድረናል። በዚህ የሚሆነው ሰላጣ ነው። እዛ ጋር ሩዝ ነው። እዚህ ጋር ይኸው እንደምታዩት ጣውለተ ስፍራ አለ። ይኸው እንደዚህ የምታዩት ቆንጆ አድርገን በሚያምር ሁኔታ አዘጋጅተናል። እዚህ ጋር ሎህ አለን። እዚህ ጋር ቦሎን አለን። እዚህ ጋር ደግሞ ቁርጥ መዳምን የምትመስል ሴት አለች እንደምታዩት ማለት ነው። ይሄ እንግዲህ የዛሬ ውሏችን በዚህ መልክ ቆንጆ አድርገን አዘጋጅተነዋል። ይሄ ገና ሰው አልመጣምና ነው አንዳንድ ጣውላ የተደረገው እንጂ በዚህ style ይሄ እንዳለ በጣውላ ይሞላል ሲመጡ ማለት ነው። በመጡ ቁጥር ሰው በጨመረ ቁጥር ጣውላ እናስገባለን ማለት ነው። አሁን ግን ሰው አንዳንድ ሲገባ ሰላም ሲባባሉ ምናምን አይበቃም። በኋላ ግን ሰላምታው በአየር ላይ ነው። ይኸውላችሁ በዚህ መልክ አዘጋጅተናል። ይኸውላችሁ በሚያምር ሁኔታ ተዘጋጅቷል። እንግዲህ አሁን በይሄንን ምን ብዬዋለሁ? ጦርነት ነው። እዚህ ጋር ይኸው happy Eid ይላል። እንግዲህ የሚገርም ነው። እዚህ ጋር እንደምታዩት ይኸው በዚህ መልክ ፈርሸናል። አሁን ሰው ስላልገባ ነው። ሰው ሲገባ ከራሴ የሰው መቀመጫ እንጨምራለን። በሁለት group ነው የሚከፈለው። 40 ሰው ናቸው። 20 አንድ ቦታ 20 አንድ ቦታ ነው ማለት ነው። የምታዩት እዚህ ባላ ማስቀመጫ ይነሳል። አሁን አነሳዋለሁ ሁላችሁ የአመቱ እንግዲህ ይሄ ነው በቃ። ይሄውላችሁ በዚህ መልክ በወሎና እንኳን አልቀረም። ይሄ እንደምታዩት ምግቡ ይሄው ሌላጋው በዚህ መልክ ተደርድሯል። ምግቡ በዚህ ይሄው ይሞቃል። በኋላ እያሞቅን እዚህ እናመጣለን ማለት ነው። ይሄ።
ይኸውላችሁ በጣም ያምራል እኮ ቤታችን። ይሄ ፎዚ የኛ ቤት አሁን የምግብ ጠረጴዛ የተባለው ይሄ እንትን ነው፣ መስታወት ነው። ግን መስታወት ነው ልበልሽ እንጂ አይነሳም። 12 ሰው ሆነው ራሱ አያነሱትም ማለት ነው። ስናንፏቅቅ ምን ስንል እግሩ ይኸው አራት ናቸው እነዚህ ነጫጮች ይታይሻል። ከዚህ ከፊት ከኔ ጋር ሁለት አለ፣ ከወዲያ ሁለት አለ ማለት ነው። ለመቀረጽ ስለማይመች ነው። ይሄ ስለተደረደረበት ነው። ይሄው እዚህ ጋር ደግሞ እንደዚህ ያለ አንቺ ማስበጀት አለብሽ። ራሱን የቻለ የእንግዲያ የተባሉትን እንደዚህ እቃሽን ታስቀምጫለሽ ማለት ነው። የኛ አሁን ይሄ ዶላቡ የእንትኑ የጣውላው ጋር ጠግም ነው ይሄ ማለት ነው። ይሄ እንደዚህ አለ። እዚህ ደግሞ ይኸው ግድግዳው ላይ መስታወት እንደዚህ አድርገሽ ነው ማሰራት ያለብሽ። ይሄ ላይ በጣም ነው የሚያምረው። ይሄን ተላይ የተለጠፉት እነዚህ ክብ ክቦችን ታያቸው። ይሄኛው ይኸው እንትን በታይ ቢያንስ 60 ሴንቲ የሚሆን ግድግዳው ላይ መስታወት ተደረገበት። እዚህ ላይ መስታወት ነው ይሄ እኛ እንትን አልብሻው ነው እንጂ ይኸው ማለት ነው። ይሄ አለ የኛ ቤት ይሄ ነው።